አሁን እንደዚህ የሆነ አምስት ጣቱን እንደዚህ ነገር አሳይቶኝ መልሶ በቀኝ አሳየኝ፣ መልሶ ደግሞ በግራ አሳየኝ፣ መልሶ በቀኝ አሳየኝ። አሁን ከዛ በኋላ በራሴ በቃ እንትን ብዬ ሃይማኖቴም ብስሚላ ምናምን ምንድን ነው ይሄ ነገር ብዬ እንዲህ ዞር ስል አምጥቶ በግራ በቃ ሁለት ጊዜ ፊቱን መታው። ሁለት ጊዜ ዞር ብዬ ሳይ ካጠገቤ ሰው የለም።
የተወለደችው በገጠሪቱ ኢትዮጵያ የፊቅ ጠረቅ የሚባል አካባቢ ነው። አናጺ አባቷ ባጋጠማቸው አደጋ ቤተሰቡን ማስተዳደር ስላቃታቸው ሙሪዳ በ15 ዓመቷ ቤተሰቧን ለማገዝና ሕይወቷን ለመቀየር ወደ አዲስ አበባ ታመራለች። ከዚያም እህል ውሃ ካገናኛት ወዳጇ ጋር በ25 ዓመቷ ትዳር ይዛ የልጅ እናት የመሆን ጉዞን ትጀምራለች። በዚህ ጊዜ ቤተሰቦቻችን ያርሱን በማለት ተያይዘው ወደ ገጠር ያመራሉ። ሙሪዳ ልጇን በተገላገለች በሶስተኛ ቀኗ ግን ውድ ባለቤቷ ያልታሰበ ይገጥመዋል።
እኔ እሱ እርጉዝ ሆኜ በቃ እዚህ የቤት ኪራይ ምንም መክፈል ሳይችል እናቴ ጋር ወስጄሽ እዛ ትወልጃለሽ ብሎኝ ነው ይዞኝ ሄደው። ለአመት በዓል በሄደበት ይሄ ሰውዬ ገጠር ሄዶ ልክ በተቀመጥንበት እናቱ ጋር በቃ እንትን አልኩኝ። የተወሰነ ጊዜ ቁጭ ብዬ ያው እሳቸውም በጣም ያማቸዋል የሱ እናት። አሁን እኔ እንደዚህ ያመኛል ቁጭ ብዬ አላረስሽም እናትሽ ጋር ሆነሽ ብትታረሽ ስትለኝ ያው እኔም ደግሞ እናቴ መረጥኩኝ፣ እዛ ሄድኩኝ። ከዛ በኋላ ደግሞ እሱ መጥቶ ካየኝ በኋላ አጋጣሚ አመት በዓል ነበረ፣ በመኪና አደጋ ሞተ እሱ። ወደዚህ ሲመጣ እኔ ልክ እንደወለድኩኝ ማለት በወለድኩ 3 ቀን እኔ አልተነገረኝም፣ በቃ በመኪና አደጋ ሞተ እሱ። አዎ ወደዚህ ሲመጣ ማለት ነው ያው ስራ ፍለጋ ምናምን። አሁን ከዛ በኋላ በቃ እንደዚህ ልክ እንትን ካልኩኝ በኋላ እሱ እኮ አረፈ ምናምን ነገር ተብዬ በሳምንቴ ማለት ነው የተነገረኝ።
ከበፊቱም ከእጅ ወደ አፍ የነበረ የቤተሰቦቿ ኑሮ እሷን ከነ ልጇ ማስተዳደር ስላልቻለ የ1 ዓመት ከ4 ወር ልጇን ለእናቷ ሰጥታ ወደ አዲስ አበባ ትመለሳለች። ከ2 ዓመት በኋላ ቤተሰብ ጥየቃ ወደ ፊቅ ጠረቅ ስትጓዝ አሳዛኝ ነገር ገጠማት።
አጋጣሚ በቃ እናቴ ጋር የተወሰነ አመት ያው እሱንም ይዤ ቁጭ አልኩኝ። ቁጭ ብዬ እንዳለ ከዛ በቃ እናቴንም ያው ምንም ነገር የላትም ካለኔ እኔው ነኝ በቃ ተሯሩጬ ምንም ማደርግላት ማለት ነው። አሁን ይሄ ልጅ ማዘር ስላት ወይ ይሄ ልጅ እንደዚህ ሆኖ ይዤ ቁጭ ከምል እንደምንም ብዬ በቃ አዲስ አበባ ሆኜ አንቺን ብረዳሽ ምን ይመስልሻል? እኔ ደስ ይለኛል። እኔ አንቺን እንኳን ወልጄ አሳድጌሻለሁኝ። ስለዚህ አሁን እሱን እንደምን ብዬ ማሳደግ አያቅተኝም። አላህ አባታችሁን እንትን ካረገላችሁ አለችኝ። እሺ ብዬ አባቴ የዛኔ ያላረፈም እሱ ህፃን ነበረ የዛኔ። ከዛ ያው በስድስት ለምን በአመት ከ4 ወሩ ጥዬው በእናቴ ላይ ጥዬው አዲስ አበባ መጣሁኝ። ከዛ በኋላ ያው ደህና ነው የዛኔ እንደዚህ ነገር የለውም እንዲህ አዎ የለበትም ደህና ነበር። ደግሞ ሰውነቱ ምንም ምንም በጣም ደህና ነው። ከዛ በኋላ አጋጣሚ 2 አመት ሰርቼ ለበዓል ሄድኩኝ። ሄጄ አጋጣሚ ይሄ ልጅ በቃ አያውቀኝም ትንሽም ነበረ። ከሄድኩ በኋላ ማዘሬ የሆነ መስጊድ ላይ ገጠር ላይ ሆኖ የሚፈላ ቡና ላይ መስጊድ ጀማአ አሁን ያን ቡና አፍልታ ልትሰጥ ደጅ ላይ እንዲህ የተፈለጠ እንጨት ነበር። አጋጣሚ እሱ በቃ ማዘር ሲያስቸግራት አንስቼ ብድግ አድርጌ ጀርባዬ ላይ ያዝኩት። እሱን ይዤው እንዳለ ያ እንጨት ላመጣ ስል መውደቅ ሳይሆን አሁን እንደዚህ የሆነ አምስት ጣቱን እንደዚህ ነገር አሳይቶኝ መልሶ በቀኝ አሳየኝ፣ መልሶ ደግሞ በግራ አሳየኝ፣ መልሶ በቀኝ አሳየኝ። አሁን ከዛ በኋላ በራሴ በቃ እንትን ብዬ ሃይማኖቴም ብስሚላ ምናምን ምንድን ነው ይሄ ነገር ብዬ እንዲህ ዞር ስል አምጥቶ በግራ በቃ ሁለት ጊዜ ፊቱን መታው። ሁለት ጊዜ ዞር ብዬ ሳይ ካጠገቤ ሰው የለም። ከዛ በኋላ ምንድነው ብዬ ከዛ ቤት አስገባሁት። ካስገባሁት በኋላ ጀርባዬም ላይ እያለ ማለት ነው በቃ እንደሆነ ነገር ሆነ በቃ። ከዛ በኋላ ማዘር ስላት ወይ ይሄ ልጅ በቃ ይሄ ልጅ እንደዚህ ምንድነው ምናምን ነገር ስትለኝ እኔ አላውቅም የሆነ ነገር ፊቱ መታው አልኳት። በቃ ስላት ጊዜ እሷ ደግሞ ፋዘሪም ነበረ የዛኔ ህመም ላይ ነው ያለው እሱ መኝታ ላይ ነው ተኝቷል። አሁን ልጁ እንደዚህ አስደርገሽ አመጣሽው ምናምን ብሎኝ ከዛ father አቀፈው። ሲያቅፈውም ይሄ ልጅ በቃ ለ5 ደቂቃ ለ20 ደቂቃ ምንም በቃ ከራሱ ውጭ ሆኗል። በቃ ምንም ነፍሱን አያውቅም። እኛም በቃ እንዳልሆነ ነው በቃ እንትን ያልነው ማለት ነው። ልክ ከ30 ደቂቃ ከ40 ደቂቃ በኋላ ይሄ ልጅ በቃ ያ የተያዘ ሰውነቱን እንዲህ አድርጎ በራሱ ጊዜ ፍትት አደረገውና ከዛ ካፉን እንደ አረፋ ነገር እንደዚህ ያስደረገውና ከዛ በኋላ ተወው። መልሶ ደግሞ በቃ እንደዚሁ ያው እንደሌላ ጊዜ በቃ የመጫወት ምናምን ነገር ባህሪ ምናምን በቃ ያዘው። በቃ እንግዲህ እኛ በሃይማኖታችንም በምንም ብዙ ነገር በቃ ብዙ በተቻላት እናቴ ማለት ነው። እኔም ቢሆን አዝዬ እሷም አዝላ ያልሄድንበት ቦታ የለም። የማስባቸው የነበሩ ያ ብዙ ነገር ነበረ የማስበው የነበረው ያ ብዙ ነገር የማስበው እሱ እንደዚህ ይሆናል በሚል አልልም አላስበውም ነበር። በቃ እሱም ደርሶልኝ በትልቅ ደረጃ እናቴንም ለማድረስ በቃ ነበር ሀሳቤ። እኔም ደግሞ ትልቅ ደረጃ ላይ ቤተሰቦቼ በትልቅ ደረጃ እንዲጠብቁኝም እሱም ደግሞ ጥሩ ደረጃ ላይ ደርሶልኝ እንደዛ ነበር ለማየት የምፈልገው የነበረው። ግን አጋጣሚ ሆነ ያው እንደዚህ ሆኖብኝ በቃ ሀሳቤን ቅስሜም ተሰበረ። በቃ የማስባቸው ነገሮች ሁሉ አሁን የተመታታ ነገር እንጂ ጥሩ ነገር እኔ እንጃ አሁን ምንም የማስባቸው ነገር እኔ እንጃ በቃ እየጠፋብኝ ማለት ነው። ጠፋብኛል በጣም። እኔ በልጅነቴ እንደነበረኝ በቃ ጭንቅላት የሚያስበው ትልቅ ነገር ላይ ለማድረስና በቃ እኔ እንጃ ብቻ የምለው ነገር ያጥረኛል። አሁን ይሄን እንደዚህ እንደዛኔ እንደማስበው አሁን እንደማስበው ምንም ነገር እንትን አይለኝም። በቃ እኔ እንጃ።
ታጁ በድንገት የገጠመው ህመም እየበረታ መጣ። እንደፈለጉት እንዳያደርጉ እጅ ቢያጥራቸውም አቅማቸው በቻለው ሁሉ ተሯሯጡ።
የዛኔ እንኳን ምንም ሳንቲም የለኝ ምን የለኝ ዝም ብዬ በቃ ሄድኩኝ። ስሄድም ያው እንግዲህ ሳንቲም ከሌለሽ በእጅሽ በምንስ ምንስ ትንሽም በሽታ ቢሆን በምንስ አሁን ይድናል ቢባል በምን ታድኘዋለሽ? እኔ ጊዜ እንዲህ ተሯርጬም ብዬ ነው ያንን የቤተሰቦቼ እንደዛ ማድረግ የነበረው። አሁን ከዛ በኋላ እሱ ከተያዘ በኋላ ትቼው ከራሱም ጋር የተወሰነ አመት ቁጭ አልኩኝ። ከተቀመጥኩም በኋላ አሁንም እኔ እንደዚህ ቁጭ አትበይ፣ አሁንም አዲስ አበባ ሂጂና ትንሽ ሳንቲም ሰርተሽ እስኪ የሆነ ነገር እንሯራጥለታለን አለች። የዛኔ እንግዲህ ከ20 ብር ወደ ከ25 ብር 50 ብር ሆነ የወር ደሞዜ ማለት ነው። 50 ብር ሲሆን ያና 50 ብር በወር አጠራቅሜም ቢሆን ከራሳቸው ከቤተሰቦቼም እንትን አተራርፌ የተወሰነ በቃ ያለ ነገር እንትን አልኩኝ። ሐኪም ቤት ምናምን ነገር ስል ምንም ነገር ላይ በቃኝ የመድኃኒት አይደለም መግዣ ለአንድ መርፌ ራሱ አልሆነውም ያን የያዝኩት ሳንቲም ማለት ነው። አሁን በቃ እንደዚህ ስሆን ስሆን በቃ ጭራሽ በቃ እሷም በቃ እየደከመች ውስጧ የሆነ በቃ ደም ግፊት አለባት፣ ኃይለኛ ደም ግፊት አለባት። በቃ እኔ አሁን ይሄንን ልጅ እንደዚህ ሆኖ ይዘሽ አሁን አንቺም ገና እንደዚህ እየሆንሽ ፋዘርም እንደዚህ ታሟል። በቃ ሄጄ ቁጭ አልኩኝ ከራሷ ጋር ሄጄ ቁጭ ብዬ የተወሰነ አመት ወደ 7 አመት ነው 8 አመት አካባቢ ከራሷ ጋር ቁጭ አልኩኝ። ከነሱ ቁጭ ብዬ በቃ መነሳትም አይችልም፣ ምንም አይችልም፣ መብላት አይችልም፣ መጸዳዳት አይችልም። እንግዲህ የሚጸዳዳ የነበረው ልጅ ነው። ተነስቼ በቃ ማጸዳዳት በእጄ ነው ማበላውም። በቃ እንደዚህም ሆኖ እስከሚጎረምስ ድረስ ያው ከዛ ደግሞ ያው የሆነ እኛ አሁን ቁርአን ምናምን ነገርም ራሱ ወሰድ ነው። አሁንም ደግሞ ራሱም እዚህ ካመጣሁትም በኋላ ትንሽ ሆኖ ራሱ እዚህ ራሱ ጸበል አመጣሁት ምን አልኩት ምንም በቃ እኔ ምንም በቃ አሁን የጸናበት ሄደ። ጸበል ላይ አካባቢ ላይ ማለት ነው። ምንም አሁን እንደዚህ ራሱ አንገቱ ምናምን እንደዚህ አይቃናም ነበር። አንገቱ እንዲህ ነበረ በቃ እጁ ራሱ እንደዚህ ያደረገው ያው እዚህ ቁርአን ምናምን ነገር አስቀራሁኝ። አምጥቼም ጸበል 2 7 ምናምን አረኩኝ። ከዛ በኋላ በቃ ካመጣሁት በኋላ መልሼ ደግሞ ይዤው ሄድኩኝ። በቃ የቤት ኪራይ የዛኔ ማነው እንደዚህ ሞኜ ልብስ እያጠብኩኝ ካመጣሁት በኋላ ልብስ እያጠብኩ ምን እያልኩኝ በቃ ይሄ ልጅ እንደዚህ እያደረኩኝ ያለ አቅሜ አልቻለም። በቃ የቤት ኪራዩ መክፈል ምንም በቃ ልብስ ያው በወር አንዴ ወይም በ15 ቀን አንዴ የማገኘው እንዲህ አሁን የሆነ ስራ ሰርቼ እንኳን ተሳትፌ እሱን ጥዬ መሄድ አልችልም። በቃ እንግዲህ ልጅ ይዘሽ አሁን ሰው ቤት ገብተሽ ስራ መስራት ማንም ፈቃደኛ አልነበረም የዛኔ። አሁን ይሄ ልጅ ያው መልሼ በእናቴ ላይ እንደዚህ ነገር እንትን ካልኩኝ በኋላ ይዤው ሄድኩኝ። ምንም በቃ መፍትሄ ሳጣለት መፍትሄ ያው ብታገኝ ከብር ጋር ነው ማንም ነገር የምታገኘው። የዛኔ ያው በብርም ኃይል ምንም ነገር አላገኘሁም። እንዲህ ትልቅ ሐኪም ቤትም አልገባም፣ በቃ አላስገባሁትም። አሁን ከዛ በኋላ መልሼ ይዤው ሄድኩኝ። ያው እናቴ ላይ ማዘር ስላት ወይ አሁን እስቲ አሁን እንደው የፈለገ ነገር ይቅርና ከአንድ እስከ መጨረሻ እስቲ አዲስ አበባ ልሂድና ሰርቼ ይሄ ልጅ እንደው ሐኪም ቤት ነገር ትልቅ ቦታ እንወስደዋለን አልኳት። ስላት ያው እንግዲህ የሰራሽው ይሄን ነው፣ በወር 50 ብር ነው የምታገኘው። እንደዚህ ተሰርቶ 2 አመት ብትሰሪ የ2 አመት ሂሳብ ምንድን ነው? አይደለም ለኛ እኮ ለራስ በቃ ለራሳችን አንዴ እንኳን ሰልባጅ ለምገዥበት ከዛም አይተርፍም። እንኳን ለሷ ሕክምና የምትወስጂው። አሁን ይሄ ልጅ እንደውም እኔም ጠብቅኝ አባትሽም ታሟል በሚል በቃ እሱን እንትን አልኩና በቃ ቁርአን ምናምን ነገር እዛው መከታተል ጀመርኩኝ። እዛው እያለሁኝ ስከታተልለት ስከታተልለት በቃ ያው ሰውነቱ ውሎ እያደረ ይጨምራል እንጂ የሚቀንስ ነገር የለም። ያንንም ህመሙ ከራሱ ጋር እየጸና ነው። ለምን ብር በማጣት ማለት ነው። እኔ አሁን እዚህ ጋር ወይ የደረሰ ወይ የደረሰች እህት ብትኖረኝ የደረሰ ወንድም አንድ ነገር ቢኖረኝ በቃ እንትን አልልም፣ እንረባረብ ነበር ከአንድ ቦታ ማለት ነው። እና አሁን በቃ ምንም አቅሜ ስላልቻለ ሄጄ ከእሷም ጋር ቁጭ ብዬ እየዋለ እያደረ 10 አመቱ ሆነ፣ 15 አመቱ ሆነ። ከ15 አመትም አሁን ያው ወደ 25 አመት አካባቢ ይዟል ይሄ ልጅ። እና ያው
ታጁ እንደ ሕፃን ሳይጫወት እንደ ኩዮቹ ሳይማር አሁን 25 ዓመት ሞልቶታል። ምስኪኗ እናት ሙሪዳ ለዓመታት ሳትሰለች ያዘለችበት ጀርባዋ ቆስሏል። ለማረፍ ልጇን ከጀርባዋ ብታወርደው ተንፏቆ ገደል ይገባብኛል ብላ ስለምትሰጋ በምንም ምክንያት ካጠገቧ ማራቅን አትሻም።
እንግዲህ አሁን እሱን ይዤ ምንም በቃ ከአቅሜ በላይ ምንም ነገር ሰው ራሱ አሁን የሆነ ቦታ እንዲ አንድ አሁን በዚህ አካባቢ ያመጣሁት ጊዜ መጀመሪያ ሳመጣው ከዛ ከእናቴ ጋር እንደዚሁ በቃ መንገድ ላይ ሳመጣው አዝዬ ይዤው ስመጣ መንገድ ላይ 10 ብር 20 ብር እንዲህ የሰጠኝ ቤት ተከራየሁ። የአንድ ወር ያህል ተከራይቼ ስቀመጥ ሰዎቹ በቃ አሉ አይደለ እኔ በእጄ የማበላው የማጠጣው እኔ የማጸዳዳው እኔ። አሁን ያ ሰው በቃ የአንድ ወር ማለት ነው ይሄ ልጅ ይዘሽ ውጪና ጎዳና ሂጂ አለችኝ አሉኝ ሰዎቹ ማለት ነው። እኔ እኮ እሱ ቤት ውስጥ ራሱ እንትን አይልም፣ የማሸናው እኔ የማበላው እኔ እና እንደምንም ብዬ አዝዬም ቢሆን ወጥቼ 10ም ብር ካገኘሁ የቤት ኪራይ ከፍዬ ልኖር ብዬ ስላቸው ቤቱን እንፈልገዋለን ልጁን ይዘሽ ጎዳና ሂጂ አለችኝ ሴትዮዋ ማለት ነው። እሺ ብዬ እንደዚህም ሆኖ በሻርቢያ አዝዬ ምንድነው ስሙ ጦር ኃይሎች እዛ ግንብ ስር እዛ ጋር ሄጄ ቁጭ አልኩኝ። እዚህ አሁን ካመጣሁት በኋላ አሁን ከዛ ሄጄ እዛ ቁጭ ብዬ ምን ስል ምን ስል ዱርዬዎቹ የመጨረሻ በቃ እኔ እንግዲህ ማውቀው ሰው የለም እዛ ጋር ቡና አፍልተው ቤታቸው ነው በጊዜ የሚሄዱት፣ ማድርበት የለኝ። ከዛ በኋላ ይዤ እዛው ግንብ ስር በቃ ላስቲክ ለብሰን እንደዚህ ቁጭ ብለን እያለ አሁን ከዛ ዱርዬዎቹ በማታ በቃ በጣም እየተተናኮሉኝ ከእሱም አልፎ ተርፎ እሱን አቅፌ ራሷ ቁጭ ብዬ ማለት ነው ለመዳፈር ራሱ ብዙ እየፈለጉኝ ልጆች ነበሩ ራሱ ማለት ነው። ከዛ ያን ነገር በቃ ምንም አቅሜ እንትን ሲል አዝዬው ወደ 18 ኖኩ ጋር ይሄ ልጅ በቃ እዛ ሄጄ ቁጭ አልኩኝ። እዛ ሄጄ ቁጭ ስል አንድ ልጅ ምን ሆነሽ ነው እዚህ ጋር የተቀመጥሽው ምናምን ነገር ስትለኝ እኔ ምንም በቃ ሰው የለኝ ዘመድ የለኝ እናቴ ምስኪን ናት አባቴ የለኝ እሱ በመኪና አደጋ ሞተዋል አባቱ እና አሁን ምን ካገኘው እዚህ ጋር ቁጭ ብዬ እንጂ የዕለት ቀለባችን እኔ አሁን እሱም በራብ እየሞተ ነው እኔም በራብ እየሞትኩ ነው በሚል ያው አደባባይ ላይ ቁጭ ብለን ያችን ያገኘነው ሳንቲም ዳቦም ቢሆን እንጀራ የሚያመጣልን ካለ ያን ቁጭ ብዬ እንትን ስል 06 ክበብ ላይ የሆነች ልጅ እዛ ጋር ነው በር ላይ አለችን እና እዛ ሄደን ክበብ ጋር ቁጭ አልን። ክበብ ጋር እዛ ጋር ስንቀመጥ አሁን እነዚህ እንትን ባዩሽ ህንጻዎቹ እነሱን ከዛ በኋላ አገኙኝ አጋጣሚ። ከዛ በኋላ እነሱን አግኝተውኝ መጡ። የት ነው ያለሽው? እንደዚህ በቃ ጥያቄ ሲጠይቁ እንደዚሁ ነገርኳቸው። ስነግራቸው ጊዜ ያለው በቃ አይዞሽ እኛ መጥተን እንጠይቅሻለን ምናምን ነገር ብለውኝ ከዛ ሄዱ። አሁን ደግሞ በማግስቱ መልሰው መጡ። መጥተው አይተውን እሱንም ቀርጸውት እንደዚህ ታጁ ምንድነው እንደዚህ ሲያናግሩት ያው እሱ ጎሮሮም ላይ ምናምን ስለሚይዘው ያለ ነገር እኔ ነገርኳቸው። ስነግራቸውም በቃ መጥተው አይተውን ሄዱ። ከሄዱም በኋላ ያው አሁን አልሐምዱሊላህ በቃ ያቺ ልጅ አሁን ከአካባቢው ላይ እነሱ ካዩን በኋላ ተነስቼ በቃ እዛም ጋር ማለት ነው በማታ እንግዲህ አንድ ልጅ አለች ቡና አፍልታ ትሄዳለች። እዛም አካባቢ ላይ ሆኜ ሻይ እንትን ሸራ እንደዚህ ቡና ያፈላችበት ሸራ ለብሼ ቁጭ እል ነበር።
ለብሼ ቁጭ ስል ሳምንት ድረስ እዛ ጋር ቁጭ አልኩኝ። ከሳምንት በኋላ ደግሞ በቃ ሰዎች ሴትያ ማለት ነው አሁን እዚህ ጋር ያው ቦታ እየተቆፈረ ነበረ የሆነ ምንድነው ይገባል ምናምን ነገር አለችኝ። ከዛ ተነስቼ ከዛ ጋር ማለት ነው እንትን ፊሪዶሮ አካባቢ ላይ ተነስቼ እንደዚሁ አዝዬው ሲሄድ አንድ ልጅ አባቷ ሞቶ ዊክቸር አንስታ ሰጠችኝ። እንደዚህ አዝዬ ሲሄድ ዊክቸር አንስታ አባቴ በእንደዚሁ ነርቭ ነበረበት፣ በነርቭ ጉዳይ ሞቷል። ይሄ የአባቴ በቃ ቅርስ ስለሆነ ይሄ ዊክቸር በሱ ውሰጁ አለችኝ። እንደዚሁ አዝዬው ሲሄድ ማለት ነው። ያን ዊክቸር ከሰጠችኝ በኋላ ፍሪዶሮ ቡና የምታፈላ ነገር አንድ ልጅ ነበረች። ሄጄ ከእሷ ጋር ተጠግቼ ተቀመጥኩኝ። ከዛ እሷም ለካ የዛኔ የዛን ቀን ያው ለአዳር እኔ እዛ የምታድር ነገር ይመስለኝ ነበረ። አታድርም። እሷም ቡና አፍልታ ወደ አሸዋ ሜዳ ነው የምትሄደው። ከዛ እዛው በቃ ሸራም እንደዛው ለብሰን ስናድር 2 ቀን 3 ቀን ሳምንት ሆነን እዛ ጋር አጋጣሚ እዛው ያዩን እዛ ቡና የሚጠጡትም ልጆች ይሁኑ አላውቅም። በቃ በጣም ተተናኮሉኝ ልጆቹ። አሁን በድንጋይ ሁሉ ለሱ ሁሉ መቱት፣ ለእኔ ተመትቻለሁኝ። ከዛ ስንመታ ጊዜ አጋጣሚ እሱ አላውቀውም አያውቀኝም። ከመንገድ ከስራ ቦታ ይሁን ሲመጣ እንደዚህ በቃ ቁጭ ብዬ እሱን አቅፌ ቁጭ ብዬ ሳለቅስ ምን ሆነሽ ነው ምናምን ነገር ሲለኝ ሰው የለም ከምሽት 3 ሰዓት ነው። እንደዚህ እንደዚህ ብዬ ነገርኩት። ስነግረው ጊዜ እኔም እኮ ነገ ምን ያደርገኛል ፈጣሪ፣ እኔም 4 ልጆች አሉኝ። ለነዛ ልጆቼ ምን ተስፋ ካስቀመጥኩኝ ከኔ በላይ ማለት ነው እሱን አይቶ ነው ያለቀሰው እሱ ማለት ነው። ከኔ በላይ እሱን አይቶ ነው ያለቀሰው። አሁን እዛው እንዳለ እሱ አጠገባችን ሆኖ ለባለቤቱ ደውሎ እንዲህ እንዲህ ነገር ነው ምናምን ብሎ ሲናገራት ለእሷ ደግሞ አጋጣሚ ምን ችግር አለው እየቀመስ ነው ይቀምሳሉ አንድ ደረጃ ላይ እስከሚደርሱ ድረስ ስለዚህ ይዛሃቸው ና ብለው አላህ እንደው ወላሂ ምን ተስፋ ለነገያቸው ያስቀምጠላቸው ራሱ ይወቅን ያላቅም። ይሄ ሰውዬ በማታ እኔ ማዘል አቅቶኝ እሱ ነው ከዛ ከፍሪዶሮ ይሄን ያህል ቦታ ድረስ በጀርባው አዝሎ ነው እሱ ነው ያመጣው። ይዞልኝ መጣ። አልሐምዱሊላህ አርሂቡ ብለው ያው ገባን ተቀበሉን። እስካሁን ድረስ ያው ከነሱ ጋር ነው ያለነው።
እኔ መጀመሪያ ያገኘኋት እሷን ነው። ልጁን ከማየቴ በፊት እሷን ነው ያገኘሁት። ስታለቅስ ነው ቆማ ያየኋት። አጋጣሚ በዛ ደግሞ አልፌ አላውቅም። የዛን ዕለት እንግዲህ ፈጣሪ ከእሷ ያገናኝ ሲለኝ ነው መሰለኝ በዛ ሳልፍ ማታ ነው ምረር ብላ ስታለቅስ አግኝቻት ምን ሆነሽ ነው ብዬ ተጠግቼ ስጠይቃት እንደዚህ እንደዚህ የሆነ ጤነኛም ይሁን የአእምሮ ችግር ያለበት ሰው ነው መሰለኝ ድንጋይ ወርውሮ መቶኝ ከነ ልጄ እዚህ የሆነ በቃ ልቀመጥ ከልክሎኝ ነው ምናምን ብላ ስታለቅስ ምን የለምን ቤት የለሽም? የለኝም እና እንደዚህ ውዝረኛ ልጅ ይዣለሁ አለች። የት አለ? እኔ እንደውም እንደዚህ አልመሰለኝም ነበር። ከዛ በኋላ እንዲህ እና ታዲያ ሁሌ እዚህ ነው ወይ የምትኖር? አይ ከሌላ ወደ ጦር ኃይሎች አካባቢ እዛም ነበርኩ፣ እዛም እንደዚሁ ሲቸገር ነው ወደዚህ ተነስቼ መጣሁት። አሁን እቺ ቡና የምታፈላ ሴትዮ ደጅ ቦታ ላይ ሸራ እንትን ብለን እዚህ ለማደር ነበረ ስትለኝ፣ ኧረ እኔ ቤት አለ፣ እኔ ቤት ያለው ያላህ ነው። እንግዲህ እቺም ደሳሳ ጎጆ ብትሆን ለሊላህ ብዬ እኔም ልጆች ሴት ልጆች አሉ ለነዛ ልጆች ተስፋ ባስቀምጥ ብዬ ነይ ብዬ እኔም ባለቤቴ ደውዬ አስፈቀድኳት። መጀመሪያ እንደዚህ እንደዚህ እባክሽ የተቸገረች ልጅ አለች እያለቀሰች ነው፣ እንደዚህ ውዝረኛ ልጅ ይዛለች እና ልንመጣ ነው ብዬ ስለ ኧረ ትምጣ ችግር የለም አለች። እሷም አላህ በረካ አድርጋት እንደዚህ ነገር እንትን የላትም ከኔ የበለጠ እንደውም እሷ ሩህሩህ ናት። ከዛ ይዣቸው መጣሁ። አልሐምዱሊላህ። ግን ይዣቸውን ከመጣሁ በኋላ አንዳንድ ነገር በቃ እነዚህ በፌስቡክ ምናምን የሚያሰራጩ ልጆችም ሄደን አፈላልገን አግኝተን አምጥተን አዩት፣ ቀርጸውት ምን ብለው አልሐምዱሊላህ። ያው አሁን መላው ኢትዮጵያ ሕዝብ በእኔ ላይ አደራ ጣለ። ያው እነሱ ደግሞ እቺ ምንም የምታውቀው ነገር የለ ዘመድ የለኝም አለች። እንግዲህ አላህ ይወቀው፣ ማንም የላት ወኪል። እኔ አሁን ይሄ ቤት ባዶ ነው። ሶስት ህፃናቶች ናቸው የሚያድሩበት። እኔ ጓዳ ነው የሚያድረው። ስለዚህ ይሄ ቤት አብሽር አንድ መላ እስኪፈጠርላቸዋል ድረስ እሺ ብዬ ነው ያስጠጋዋል።
ከብዙ ነገር ግን አደጋ በቃ ከብዙ አደጋ እሱ እንደ አላህ መልእክት ሆኖ ደርሶልኝ ለዚህ ይሄን ቦታ እንትን ብሎኛል፣ አብቅቶኛል እሱ ማለት ነው። ከልጆችም ጋር ቢሆን እና ያው አልሐምዱሊላህ።
አጋጣሚ ደግሞ የፈጣሪ ታምር በቋንቋም ተግባባን። እኔም ጉራጌ ነኝ፣ እሱም ጉራጌ ነው። ሽማሟ ነው ታጁ ተዛንቄ ባፈርፎር ትትረብ ምቃሩ ትሸን ምቃሩ ታስብ ይብሮክ
ከዛ መጀመሪያ ቤቶች
ቤት ተኻንቄ
መኖር
እዚህ እርስዎ ጋር ከተጠጉ ምን ያህል ጊዜ ሆናቸው?
ያው አሁን አንድ 15 ቀን ሊሆን ነው። አዎ ያለፈው እሑድ ሳምንት ነው መጥተው ቀርጸው ምናምን አሁን በዚህ በፌስቡክ የለቀቁት። እዚሁ እኔው ነኝ ሄጄ እዛ ዓርብ ዕለት ነው ምናምን ሄጄ በገቡ በስንተኛው ቀን ቢሮዋቸው ድረስ ልጆቹን አነጋግሬ ከእሷም ጋር አብረን ሄደን አነጋግረን ምን እኔም ሴት ልጆች አለኝ እነዚህ ፈጣሪ እኔም ተያዥ ነኝ ሟች ነኝ ጠፊ ነኝ እንጂ እኔ አሁን የበላሁት ይበላሉ። ይሄ እንደውም ይህም እርዳታ እንደዚህ የሚለው እስከ ሚዲያም ይበቃሉ የሚል ተስፋ ይዤ አይደለም እኔ ይዣቸው ስመጣ የቀመስኩት ይቀምሳሉ ብቻ ከሌላ ከጊዜያዊ የሚተናኮላት ሰው ጋር ምናምን አይኖርም። እዚህ መጠለያ ውስጥ ከሆነች ግን እዛ ጎዳና ላይ ሴት ልጅ ናት፣ ብዙ ነገር ይደርሳል። የሴት ልጅ ህይወት መቼም በጣም ፈተና ነው። ያ ስለሆነ ነው እንጂ እኔ እንደምታዩት ነው። ቤቴም ይኸው ደጄም ይኸው ነው። ከጎዳና የተሻለ ህይወት ኖሮኝ ሳይሆን እኔ የቀመስኩት ከልጆቼ ጋር አንድ ዳቦ ከበላሁ አንድ ዳቦ ለሁለት ተካፍለው ይበላሉ። ይህን ያህል ጎሮሮ የሚያስቸግር አይደለም። ልጁ አላህ ይቅር ይበል።
አላህ ይስጠው ሰው የሚያደርግልኝን ነገር አሰባስበን ሰው ማስቸግሬም ምንም ብዬ ሕክምና ያደርጋል አይቀርም።
እዚህ አካባቢ አሁን እንደምታየው ነው። በግድ ነው እኔ ነኝ ተሸክሜ አንዳንድ ቦታ እንኳን ስትወስደው እስከዛ ድረስ አውጥቼላት ነው የምታዝለው። መንቀሳቀስ አይችልም። ትንሽ ነዘር ያደርገዋል። እንደ እንትን ነርቭ ነገር ሳይሆን አይቀር የነርቭ ችግር ሳይሆን አይቀርም። አሁን ሲንቀሳቀስ ራሱ እንቅስቃሴውን ብታዩት የሆነ ወርወር የሚያደርገው ነገር አለበት ሳየው ማለት ነው ካየሁ ጀምሮ። ያ ስለሆነ ከዛ በኋላ ሕክምናው ቢጀምር ተስፋ ይኖረዋል የሚል እኔ በእኔ እንዳይ ካየሁ ጀምሮ ማለት ነው። አላህ ምናልባት ሰበብ እያለ ያደርግለት ይችላል።